ቅዳሜ ከሰዓት ያው comment ኦችን ሁሌ የምናያለን እና የማዳም ቅመም ነኝ የሚል
እኔ ሁሌ ጥያቄ ማለት እንደሆነ ይገባሃል።
ብዙ ጊዜ እንግዲህ አረብ ሀገር ያሉ ኢትዮጵያውያን ይመስሉኛል፣ አይደለም? እነሱ ናቸው ሊሆኑ የሚችሉት።
እኔ ግን በጠይቃችሁ ባገኝና በጠይቃችሁ ደስ ምን ማለት ነው?
የማዳም ቅመም
ማለት አሪፍ ነኝ ለማለት ምንድን ነው? ሁሌ ጥያቄ እኔም ያጭርብኛል፣ አይገባኝም።
እውቀታቸውስ ስለ እያንዳንዱ ሀገራዊ ጉዳይ ሀሳብ ይሰጣሉ።
እንዴ!
የምግብ ነገር ደግሞ ከሆነ ሜኑ እኮ አንዳንድ ጊዜ ከእናንተ ነው የምንወስደው። በእውነት በጣም ነው የምንወዳችሁ የምናከብራችሁ፣ ሁልጊዜም ስለምትሰጡን አስተያየት በመላው ዓለም ላላችሁ ኢትዮጵያውያን በሙሉ ትልቅ ክብር አለን።
ሳምንት ምን ብለን
ቅዳሜ ከሰዓት ያው comment ኦችን ሁሌ የምናያለን እና የማዳም ቅመም ነኝ የሚል
እኔ ሁሌ ጥያቄ ማለት እንደሆነ ይገባሃል።
ብዙ ጊዜ እንግዲህ አረብ ሀገር ያሉ ኢትዮጵያውያን ይመስሉኛል፣ አይደለም? እነሱ ናቸው ሊሆኑ የሚችሉት።
እኔ ግን በጠይቃችሁ ባገኝና በጠይቃችሁ ደስ ምን ማለት ነው?
የማዳም ቅመም
ማለት አሪፍ ነኝ ለማለት ምንድን ነው? ሁሌ ጥያቄ እኔም ያጭርብኛል፣ አይገባኝም።
እውቀታቸውስ ስለ እያንዳንዱ ሀገራዊ ጉዳይ ሀሳብ ይሰጣሉ።
እንዴ!
የምግብ ነገር ደግሞ ከሆነ ሜኑ እኮ አንዳንድ ጊዜ ከእናንተ ነው የምንወስደው። በእውነት በጣም ነው የምንወዳችሁ የምናከብራችሁ፣ ሁልጊዜም ስለምትሰጡን አስተያየት በመላው ዓለም ላላችሁ ኢትዮጵያውያን በሙሉ ትልቅ ክብር አለን።
ሳምንት ምን ብለን
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ላይ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ like፣ share፣ subscribe አድርጉ አዲሶቹ ማለት ነው። ነባሮች ደግሞ እንደተለመደው ማለት ነው። እና ዛሬ በሚያዝናናም ትምህርት በሚሰጥ ቪዲዮ መጥቻለሁ ማለት ነው። የኢቢኤስ ጋዜጠኞች የመዳም ቅመሞች ማለት ምን ማለት ነው ብሎ በጣም እየሳቁ እየከነከናቸው ነበር። እና እኔ ማሳቁኝ እውነት ለመናገር በጣም እንትን አዝናኑኝ ማለት ነው። እና የመዳም remote አለ፣ የመዳም ታክሲ አለ፣ የመዳም አምቡላንስ አለች፣ የመዳም ታክሲ ብቻ ብዙ አሉ። እና በአጭሩ የመዳም ቅመሞች ማለት እስኪ ለዮናታ share አድርጉለት ማለት ነው ለዮኒ። እና ሱብሃንአላህ የሆነ ጊዜ በዛኛው ሰሞን ደግሞ ከኢቢኤስ ተባረረ ምናምን እያሉ እያሽቃበጡ ነበር። አይ ዩቱበሮች እንደው አላህ ቀልብ ይስጣችሁ። እና አሁን ወደ ቪዲዮ ልግባ ማለት ነው። እና የመዳም ቅመሞች ብሎ ያወጣልን ባልሳሳት አብዲ ወሎ ነው። አንተ ከበረልን ጠፍተሃል፣ ሀገር ገብተዋል ማለት ነው። እና እሱ ነው የመዳም ቅመሞች ያለን ማለት ነው። ምክንያቱን more ከሱ እንደው interview ብታደርጉልን ደስ ይለን ነበር። ካልሆነም ደግሞ እኛ በተቻለን አቅም እንመልሳለን ማለት ነው። እኛ የመዳም ቅመም ሳይሆን የኢትዮጵያም ቅመሞች ነን። አረብ ሀገር ያለን ሰዎች በተለይ ሴቶችም ወንዶችም አጠቃላይ በስደት ያለን እኛ ለኢትዮጵያም ለመዳም ብቻ ሳይሆን ለኢትዮጵያም አይን ነን ማለት ነው። ያለኛ ምንም የሚሆን ነገር የለም ማለት ነው። እና መጀመሪያ እኛ ነን ለሁሉም ነገር ደራሾች። ለአረብ ሀገር ሴቶች፣ ወንዶች ክብር ይገባናል። በአጠቃላይ አውሮፓም ላላችሁ በስደት ዓለም ለምትገኙ ቅድሚያ የምንደርሰው እኛ ስደት ዓለም ላይ የምንገኘው ነው ማለት ነው። የመዳም ቅመም ማለት ያው የሆነ ነገር ማለት የሆነ ነገር የሚያጣፍጥ እንደላ ማለት ነው። እኛ ደግሞ ለመዳምን ስራዋን እየሰራንላት እናጣፍጥላታለን። አጣፍጠን ነው የምንሰራላት እና በእኛ ሰበብ ደግሞ ብዙ ሰው ርስቁ ይሰፋለታል። ለብዙ ሰው ርስቅ ከፍተናል። ለምሳሌ ብትሉ ዩቱበሮችን አጠቃላይ እኛ ነን ምናል ማለት እኛ ነን share እያረግን፣ like እያረግን፣ subscribe እያረግን እኛ ነን የምንከታተላቸው። አብዛኛው ዩቱበሮች የስራም እድል እኛ ነን የፈጠርነው ማለት ይቻላል ማለት ነው። እንደኔ አስተሳሰብ ማለት ነው። ሀቂቀታ እኛ እኮ የአረብ ሀገር ያሉ ሴቶች ናቸው። ሁል በቃ በሄዳችሁበት comment ስር ብታዩ በቃ እኔ እንጃ ብቻ ለእኛ ክብር ይገባናል እና ስላከበራችሁን በጣም ነው የምናመሰግነው ዮኒና ሉልዬ ማለት ነው። እና በጣም ነው የምናመሰግነው በአጠቃላይ ጋዜጠኞቹ ማለት ነው። እና እኛ ልልክ የምንፈልገው በሁል ነገር ቅድሚያ እኛ ነን። አዎ አክብሩን። እንደዚህ ስታከብሩን፣ እንደዚህ እንትን ስትሉን ደስ ይለናል እና በጣም ነው የምናከብራችሁ ብለህናል። እኛም እናከብራችኋለን። እኛን ከሚያረክሱ፣ እኛን ከሚጠሉ፣ እኛን የሚጠሉ፣ እኛን የሚያረክሱ አላህ ያርክሳቸው። ሀቂቀተን እኛን የሚጠሉ፣ እኛን የሚያረክሱ የአረብ ሀገር ሴቶች እንደዚህ እንደዚህ የሚሉ አላህ ያርክሳቸው። አሚን በሉ ጉዱ ማለት ነው። እና እኔ ልፈለግኩት የመዳም ቅመም ማለት ለድሃ ደራሽ፣ ለታመመ ደራሽ፣ ትምህርት ቤት ገንቢ፣ ቤተ ክርስቲያን ገንቢ፣ መስጊድ ገንቢ፣ ለታመሙት በአጠቃላይ ኢትዮጵያን ረጂ እቺ ናት የመዳም ቅመም ማለት በአጭሩ ማለት ነው። የመዳም ቅመም ማለት ምን ማለት ነው ላልከው የኢትዮጵያ ብሌን ማለት ነው። የኢትዮጵያ ዓይን ሀቂቀተን ለሁሉ ነገር ቅድሚያ የምትደርስ፣ አንድ ሰው ታመምኩ ተብሎ group ሲከፈት እጇን ምዘረጋ የመዳም ቅመም ናት። መስጊድ ይሰራ ከተባለ እጇን በመጀመሪያ የምዘረጋው የመዳም ቅመም ናት። ትምህርት ቤት ይሰራበት በቃ ለሁሉም ነገር እናንተ ልክ ቪዲዮ ስትለቁ ዩቱባችሁን ገብታ like share የምታረግላችሁ የመዳም ቅመም ናት። ቤተሰቦቿን የምትሸከም የመዳም ቅመም ናት። ወንድሞቿን አስተምራ የምታስመርቅ የመዳም ቅመም ናት። አረ የመዳም ቅመም ስራ እኮ የምሬን ነው ምላችሁ ተወርቶ አያልቅም።
ሱብሓነላህ፣ የሀገሬ እንስቶች ንግስቶች፣ ምትክ የሌላችሁ፣ ሰላሙን ብዝት ያደርግላችሁ አላህ። ተመልከቱ፣ ለራሴም ለሀገሬም ለወገኔም እደርሳለሁ ብላ እንደዚህ ደፋ ቀና እያለ ትሰራለች፣ ለቤተሰቦቿ ታሳልፋለች። ነገር ግን የኔ ጥያቄ አንተ ተሕተል ሙከየፍ እየተኛህ አገባሻለሁ በሚል ተርካሻ ምክንያት የእሷን ገንዘብ ለመበዝበዝ የተዘጋጀ ወንድ ሆይ አላህን አትፈራም አትሰራም? እንዴት ብሎ ነው በዚህ መልኩ ሰርታ አምጥታ ጎሮሮ የሚዋጥልህ? እንዴት ብሎ ጣፍቶ ተበላህ? አያንገሸግሽህም? ሌላኛው ደግሞ ሀገር ቤት ያላችሁ እህቶቻችሁ እናቶቻችሁ የሚልኩላችሁ ገንዘብ ዝም ብሎ ቁጭ ብሎ የሚያመጡት አይደለም። በዚህ መልኩ ሰርተው ነው። በዚህ መልኩ ደፋ ቀና ብለው ነው። አላሁ አክበር። ክብር ለእናንተ ይሁን። እናንተ የእናቴ ምትኮች፣ በአይኔ እይታ ማያችሁ አላህ ክበሩልኝ።
አረብ ሀገር ያለች ልጅ ናት እኮ ሞባይል ላይ የወደቀባት ለመስጊድ መዋጮ ሀገር ላይ የምትልከው፣ የቲም የምታሳድገው፣ መድረሳ የምትከፍተው፣ ጉድጓድ ውሃ የምታደርገው፣ ዑለሞችን የምትከድመው፣ ኢስላም አንድ ነገር ወላ የምታደርገው Europe ላይ ያሉ እህቶቻችን፣ አረቡ ዓለም ላይ ያሉ እህቶቻችን ናቸው። ይህን የሚያደርጉ ያሉት እንደ መጅሊስ የተሰራ ታሪክ ምን አለ? በእኔ እድሜ ምን አለፈ እኮ ልትል ይገባል። የግድ ባለሀብት መሆን አይጠበቅብህም እኮ። ቢያንስ በነ ካሚል ዘመን እኮ ሰው አይጣላም ነበር ከተባለ አላህ ይርሐሙ ትባላለህ። ይሄ ገንዘብ ወጪ አለ የላቸውም እኮ። እነዚህ ነገሮች ወጪ የሚፈልጉ ነገር አይደሉም። ስለዚህ ኃላፊዎች ከምንም በላይ ኃላፊዎች ወደ ኃላፊነታቸውና ወደ አቅላቸው እንዲመለሱ እመኛለሁ። ኃላፊዎች ቢመለሱ ባይመለሱ፣ ቢመለሱ አጋዣቸው ነው፣ ባይመለሱም አንተም አላህ የሾመ ኃላፊ ነህ። በዛ ኃላፊትና ላይ ሱቅ ለመክፈት ኃላፊ ነኝ ብለህ እንደቀጠልከው ሁሉ፣ ለመብላት ለመጠጣት እንደቀጠልከው ሁሉ፣ ለሌሎች መሰረታዊ ነገሮች ሁሉ ቀጥለና ምንም በዱንያ ጉዳይ አቅሞና አለ ድንጋይ እየሰበርን ነው አይደል? ገንዘብ ለማግኘት የማንደክመው ነገር የለም። የዲኑን ጉዳይ እኔ ኃላፊ ነኝ ካለ ድንገት ያን ስሜት አይተው ዑለሞቹም መሪዎቹም ወደ ቅን ሊመጡ ይችላል። እኛው ምኞታችን እኮ ማን የሰው ልጅ ጀሀነም እንዲቃጠል ትፈልጋለህ?
ስደት የማንም ምርጫ ባይሆንም ብዙዎቻችን ግን አማራጭ በማጣት ገብተንበታል። የአረብ ሀገር ሴት ማለት ለቤተሰቧ የምትደቅ የስደት ወታደር፣ የቤተሰብ ቤዛ፣ የንፋስ ስር ሻማ ናት። ለራሷ ጨለማ ለሌሎች ብርሃን ተስፋ የሆነች፣ ለማንም ከምንም ሳትሆን ህልሟ ሳይሳካ ባክና የጎደለች ናት። ከማን ጋር እየተጋፈጥሽ እንደሆነ ማንም አይረዳሽም። የደላሽ የተመቸሽ እንደዚህኛው ደግሞ ራስሽን ቸርችረሽ የምታድሪ ነው የሚመስላቸው። አንቺ የምታሳልፊውን ነገር ግን ከአንቺና ከፈጣሪ ውጪ ማንም አይረዳሽም። አንተ አገባህንም አላገባህንም እኛ መቼም ቆመን አንቀርም። ነቅተንባቸዋል። እኛ በላባችን ነው ሰርተን በልተን ጥረን ግረን ቤተሰቦቻችንን ወንድሞቻችንን ትልቅ ቦታ ያደረስነው በላባችን ነው። አንተ ባታገባን እኛ ቆመን ብንቀርሳ ምን አባታ ወይ።
ያው መልሱ እንደተመለሰላችሁ ተስፋ አረጋለሁ። ያው ቪዲዮን እንዳያችሁት ነው። የመዳም ቅመም ማለት እቺ ናት። ለራሷ ሳትበላ ቤተሰቦቿን የምታበላ፣ ለራሷ ሳትለብስ እህት ወንድሞቿን የምታለብስ። ሀቂቃ አንዳንድ ቀን እኮ ስለኛ የምር ብቻ እኔ ለምንም interview እንደማይደረጉ ራሱ ግራ ይገባኛል። ሀቂቀተን interview በየቦታው መደረግ የነበረባቸው፣ ለሰውም ትምህርት መስጠት የነበረባቸው የአረብ ሀገር ሴቶች ነበሩ። እኛ ግን interview የምንከታተለው ለሜካፕ ስንት ብር ጨረሽ፣ ለዚህ ቀሚስሽ ስንት ብር ጨረሽ፣ ለዚህ ፊልም ስንት ብር እንደዚህ ያረግሽ። የህይወት ተሞክሮ ያለው አረብ አገር ባሉ ሴቶች ናቸው። ሀቂቀተን የህይወት ፍትና interview ቢደረጉ የአረብ ሀገር ሴቶች ነበሩ። ብቻ አልሐምዱሊላ ሁሉን ነገር ተቋቁሞ ይሰራሉ። እንደወጡ የሚቀሩ ስንት አሉ፣ በመዳማቸው የሚገደሉ ስንት አሉ። እና የመዳም ቅመም ማለት እቺ ናት። ለራሷ በሽርጥ 8 አመት 10 አመት እየኖረች እህቷን ወንድሟን ላፕቶፕ ነው፣ ፍስታን ነው፣ ሱፍ ነው፣ ያንን ሁላ አርጋ ምታዘንጥ የመዳም ቅመም ናት። እሷ ምግብ ሳትበላ የምትውልበት ቀን ሊኖር ይችላል። በሻቦራና በዳቦ ዊላ ቤተሰቦቿን አብልታ የምታጠግብ የመዳም ቅመም ናት። ስለ መዳም ቅመም ተወርቶም አያልቅም፣ ብንጀምረውም አያልቅም። ሀቂቀተን ሀገር የምትገነባ የመዳም ቅመም ናት። አንዴ ታች፣ አንዴ ውረጂ፣ አንዴ ውጪ፣ ሳሎን ሂጂ፣ ጓዳ ሂጂ፣ ማድ ቤት ግቢ፣ በር ውጪ፣ መጋዲ አምጪ፣ ልብስ ጠቢ፣ ቶኪሽ፣ ምግብ ስሪ፣ ቤት አጽጂ። ያአላህ፣ ይህን ሁላ ችላ ምሰራ የመዳም ቅመም ናት። እቺ ቅመም ያልተባለች ማን ቅመም ይባል? የመዳም ቅመም ማለት እቺ ናት ማለት ነው። ሀቂቀተን ዙዙ አማረረች ልትሉ ትችላላችሁ። አልሐምዱሊላ እውነት ለመናገር እኔ ተመችቶኝ ነው ያለሁት ከናፍቆት በስተቀር ማለት ነው። ግን ብዙ እህቶቼ ጓደኞቼ በስቃይ የሚኖሩ ሀቂቀተን እና እነሱን ሳስብ እኔ ራሱ ለቤተሰብ ነው የምኖረው አሁን ማለት ነው። ለራሳችን እኮ ሀቂቀተን ሀገር ገብተን እኮ መኖር አያቅተንም ለቤተሰብ ካላልን። እኔ ለብቻዬ ወላ ሀገር ውስጥ ሰርቶ መለወጥ አያቅተኝም፣ መኖሩም አያቅተኝም ቤተሰቤን ካላልኩ። ግን የቤተሰብ ኃላፊነት ወስደን ነው እኛ ስደትን የምንመጣው፣ ለቤተሰብ ብለን ምንጎዳው። ለቤተሰብ ብላ ኩላሊቷን ምታጣ፣ ህይወቷን ምታጣ እቺ ናት በቃ የመዳም ቅመም ማለት። በጣም እያዝናናችሁኝም እንድናገር ነው ያረጋችሁኝ። ምን ማለት ነው የመዳም ቅመም ልናቅ እንፈልጋለን ስትሉ ነው በጣም ነው ያሳቃችሁኝም እና ቁም ነገርም አዘል ስለሆነ ለምን መልስ
አልሰጣችሁም? የምናያለን እና የማዳም ቅመም ነኝ የሚል
እና የመዳም ቅመሞች ማለት እኛ ነን። በቃ እንደዚህ ነን። ለሁሉ ነገር እጃችን የምንዘረጋ፣ ጥሪ ብቻ እናንተ ስታቀርቡ እኛ አለን እንልን። ኢትዮጵያ ስትነካ ደማችን የሚፈላ፣ ሀቂቀተን በሁሉ ነገር እኛ ተጽዕኖ የምናረግ እኛ፣ ለዛ ስለሆነ እኛ ነን አይናችሁ ማለት ነው።
ሀገራዊ ጉዳይ ሀሳብ ይሰጣሉ።
የምር ክብር ይገባቸዋል።
የምግብ ነገር ደግሞ ከሆነ ጊዜ ከእናንተ ነው የምንወስደው።
አንዳንድ ወንዶች አሉ እኔ የአረብ ሀገር ሄዳ የመጣችን ሴት የሚሉም አሉ እኮ። ቀረችብክ።
በመላው ዓለም ላላችሁ ኢትዮጵያውያን በሙሉ ትልቅ ክብር አለን።
ቀረችብክ ሀቂቀተን።
ሳምንት
ብታገኛት ነበር። እሷን ነው እንደው ማግባትም ያለብክ ለኑሮም ለምንም ማለት ነው። እና ትዳር አንተ ባልከው ሳይሆን፣ አንተ እንደዛ ስላልካት ሳይሆን ትዳር የአላህ ሱብሃነሁ ወተዓላ ነው። እንደዛ ብለህ አፍክ አወራል እንጂ ልብክ እኮ እንዴት እንደሚፈልጋት ራስክ ታውቀዋለህ። በሚዲያ ወጣ የአረብ ሀገር ሴት አረ ብሞት አላገባም ብቆም ይሻለኛል ምናምን የሚል እኮ አሉ። ወላሂ እኔ እኮ እንዴት እንደሚያስቁኝ፣ ውስጣቸው እኮ ተውጠፋቸው ነው የሚሉት። ወይዛ አይዘጋፋችሁ። እህቱ እኮ ስደት ላይ ትኖራለች እስካሁን። የእህቱን ብር ወይ የአክስቱን ልጅ ማለት እንደዛ ከሚያወሩት ሰዎች ቤተሰቦቻቸው ስደት ላይ የሆነ ሰው ይኖራል በእርግጠኝነት። ግን ቤተሰቦቻቸው ስደት ላይ ሆኖ እንደዚህ እንደዚህ ሲሉ አቤት ቅጥል ማለት አንጀታችሁ ይቃጠል። እና የዛሬ ቪዲዮ ይህንን ይመስል ነበር። መልሱ የተመለሰለት ይመስለኛል ማለት ነው። አብራችሁኝ ስለቆያችሁ ከልብ ነው ማመሰግነው። Like ለምታደርጉልኝ፣ share ለምታደርጉኝ፣ ለምትወዱኝም እንዲሁም ለምትጠሉኝም ጀዛኩሙላ ኸይረን። በጣም ነው የምወዳችሁ የምትጠሉኝም የምትወዱኝም ማለት ነው። ቪዲዮውን like share ማድረጋችሁን አትርሱ። እስኪ ለዮኒ ከደረሰው አድርሱልኝ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቅዳሜ ከሰዓት ያው comment ኦችን ሁሌ የምናያለን እና የማዳም ቅመም ነኝ የሚል
እኔ ሁሌ ጥያቄ ማለት እንደሆነ ይገባሃል።
ብዙ ጊዜ እንግዲህ አረብ ሀገር ያሉ ኢትዮጵያውያን ይመስሉኛል፣ አይደለም? እነሱ ናቸው ሊሆኑ የሚችሉት።
እኔ ግን በጠይቃችሁ ባገኝና በጠይቃችሁ ደስ ምን ማለት ነው?
የማዳም ቅመም
ማለት አሪፍ ነኝ ለማለት ምንድን ነው? ሁሌ ጥያቄ እኔም ያጭርብኛል፣ አይገባኝም።
እውቀታቸውስ ቢሲንጋ ስለ እያንዳንዱ ሀገራዊ ጉዳይ ሀሳብ ይሰጣሉ።
እንዴ?
የምግብ ነገር ደግሞ ከሆነ ሜኑ እኮ አንዳንድ ጊዜ ከእናንተ ነው የምንወስደው። በእውነት በጣም ነው የምንወዳችሁ የምናከብራችሁ፣ ሁልጊዜም ስለምትሰጡን አስተያየት በመላው ዓለም ላላችሁ ኢትዮጵያውያን በሙሉ ትልቅ ክብር አለን።
ሳምንት ምን ብለን
ቅዳሜ ከሰዓት ያው comment ኦችን ሁሌ የምናያለን እና የማዳም ቅመም ነኝ የሚል
እኔ ሁሌ ጥያቄ ማለት እንደሆነ ይገባሃል።
ብዙ ጊዜ እንግዲህ አረብ ሀገር ያሉ ኢትዮጵያውያን ይመስሉኛል፣ አይደለም? እነሱ ናቸው ሊሆኑ የሚችሉት።
እኔ ግን በጠይቃችሁ ባገኝና በጠይቃችሁ ደስ ምን ማለት ነው?
የማዳም ቅመም
ማለት አሪፍ ነኝ ለማለት ምንድን ነው? ሁሌ ጥያቄ እኔም ያጭርብኛል፣ አይገባኝም።
እውቀታቸውስ ቢሲንጋ ስለ እያንዳንዱ ሀገራዊ ጉዳይ ሀሳብ ይሰጣሉ።
እንዴ?
የምግብ ነገር ደግሞ ከሆነ ሜኑ እኮ አንዳንድ ጊዜ ከእናንተ ነው የምንወስደው። በእውነት በጣም ነው የምንወዳችሁ የምናከብራችሁ፣ ሁልጊዜም ስለምትሰጡን አስተያየት በመላው ዓለም ላላችሁ ኢትዮጵያውያን በሙሉ ትልቅ ክብር አለን።
ሳምንት ምን ብለን
ውለታሽ ብዙ